የሚታየውን የማይታየውን ዓለም የመሰረትክ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከ ቀድሰህ በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከ ቀድሰህ ሰላም አውለህ ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግን የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት እንደዚሁም ለእናታችን ለቅድስት ክርስቶስ ሰምራ፣ ለአራቱ ካህናተ ሰማይ፣ ለታላቁ ሰማዕት ለጻድቁ አባ ኖብ፣ ለጻድቁ አባት አባ ስምዖን በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የእነኚህ ቅዱሳን ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞች እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። የዛሬው መርሃ ግብራችን እንደተለመደው ከስንክሳር ነው የምንጀምረው። የምናዳምጠው ስንክሳር የነገውን ስንክሳር ይሆናል። የሐምሌ 25ን ስንክሳር። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 25 በዚች ቀን ቁጥር የሌላቸው ታምራትንና ድንቆችን ባሳየባት በምስር ሀገር የቅዱስ መርቆሬዎስ ቅዳሴ ቤቱ ወይም ቤተ ክርስቲያኑ የተከበረበት ቀን ሆነ። በረከቱ ከኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የደብረ ሊባኖሱ አባ ሕፃን ሞዓ አረፈ። በረከቱም ከኛ ጋር ትኑር ለዘላለሙ አሜን።
በዚችም ቀን ከኒቆሚዲያ ሀገር ሐዋርያዊት ቅድስት ቴክላ አረፈች። ይህችም ቅድስት በቅዱስ ሐዋርያ በጳውሎስ ዘመን ሐዋርያዊት ሆነች። ቅዱስ ጳውሎስም ከአንጾኪያ ከተማ በወጣ ጊዜ ወደ ኒቆሚዲያ ከተማ ሄደ። በዚያም ስሙ ሰፋሮስ የሚባል ምዕመን ሰው ነበረ። ቅዱስ ጳውሎስን ወስዶ በቤቱ አኖረው። ብዙ አሕዛብም የሐዋርያው የጳውሎስን ትምህርት ይሰሙ ዘንድ በእርሱ ዘንድ ይሰበሰቡ ነበር። ይህች ቅድስት ቴክላም በቤቷ መስኮት ተመለከተች፣ የሐዋርያውንም ትምህርት ሰማች። እንዲሁም ትምህርቱን እያዳመጠች ሳትበላና ሳትጠጣ 3 ቀኖች ቆየች። ትምህርቱን በልቧ አደረ። አባትና እናቷ ቤተሰቦቿ ሁሉ አዘኑ። ከምክሯም እንድትመለስ ሐዋርያው ጳውሎስንም እንዳትከተል ለመኗት። ነገር ግን አልሰማቻቸውም። ሁለተኛም አባቷ ወደ ንጉሥ ሂዶ ሐዋርያው ጳውሎስን ከሰሰው። ንጉሡም ወደ እርሱ አስቀርቦ ስለ ስራው ጠየቀው። ነገር ግን የሚቀጣበት ምክንያትን በላዩ አላገኘም ነበር። ሐዋርያው ጳውሎስንም እንዲያስሩ ታዘዘ። ይህቺ ቅድስት ቴክላም ልብሶቿንና ጌጦቿን ከላዩ አስወገደች። ወደ ቅዱስ ጳውሎስም ሂዳ ከእግሩ በታች ሰገደች። በእርሱም ዘንድ እየተማረች ተቀመጠች። ወላጆቿም በፈለጓት ጊዜ አላገኟትም። በሐዋርያው ጳውሎስ ዘንድ እርሷ እንዳለች ሰዎች ነገሯቸው። በመኮንኑም ዘንድ ከሰሷት። እርሱም በእሳት እንዲያቃጥሏት አዘዘ። እናቷም ስለ እርሷ ሴቶች ሁሉ እንዲገሰጹና እንዲፈሩ አቃጥሏት እያለች ጮኸች። ብዙዎች የከበሩ ሴቶች በሐዋርያው ጳውሎስ ትምህርት አምነው ነበርና እርሷ ግን በሚያቃጥሏት ጊዜ ልቧን አጽንታ ቅዱስ ጳውሎስን ተመለከተችው። ዳግመኛም ሲጸልይ ቅዱስ ጳውሎስን አወጡት። በላይዋም በመስቀል ምልክት አማተበ። ራሷንም ወደ እሳቱ ምድጃ ወረወረች። ሴቶችም ያለቅሱላት ነበር። ያን ጊዜም እግዚአብሔር ብዙ ዝናብን በረድና መብረቅን ላከ። የእሳቱ ምድጃ እንደ ቀዝቃዛ ጠል ሆነ። ቴክላም ሩጣ ወደ ቅዱስ ጳውሎስ ተሰውሮ ወዳለበት ቦታ ደረሰች። ራሷንም ላጭቶ ትከተለው ዘንድ ለመነችው፣ እንዲሁም አደረገላት። ወደ አንጾኪያ ከተማም በሄደች ጊዜ ከመኳንንቶች አንዱ ሊያገባት ፈለገ። መልኳ እጅግ ውብ ነበርና እርሷም ዘለፈችው፣ ረገመችውም። እርሱም በዚያች ሀገር ገዢ በሆነ በሌላ መኮንን ዘንድ ከሰሳት። እርሷም ለአንበሶች እንዲጥሏት አዘዘ። በአንበሶች መካከልም 2 መዓልት 2 ሌሊት ኖረች። እነዚያም አንበሶች እግሯን ይልሱ ነበር እንጂ ምንም አልከፉባትም። ከዚህም በኋላ በሁለት በሬዎች መካከል አስረው በከተማ ውስጥ ሁሉ አስጎተቷት። ነገር ግን ምንም ምን ክፉ ነገር በላይዋ አልደረሰም። ከዚያም በኋላ ለቀቋት። ወደ ቅዱስ ጳውሎስም ሄደች። እርሱም አረጋጋት፣ አጽናናትም። ክብር ይግባውና በጌታችን በኢየሱስ ክርስቶስም እንድትሰብክ አዘዛት። ከዚህም በኋላ ቆሎንያ ወደሚባል ሀገር ሄዳ ሰበከች። ከዚያም ወደ ሀገሯ ሄዳ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አስተማረች። አባትና እናቷንም ክብር ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን መለሰቻቸው። ተጋድሏንም ፈጽማ በሰላም አረፈች። የሐዋርያነት አክሊልንም ተቀበለች። ስጋዋም በግብፅ ደቡብ ሰንጋር በሚባል ሀገር እስከ ዛሬ አለ። ከስጋዋም ብዙ ድንቅና ታምር ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በቅድስት ቴክላ ጸሎት ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሐዋርያዊት ቴክላ እግዚአብሔር ዘአየላ ኢያቁሰልዋ አናብስት ወእሳተ እቶን እያህልላ እስመ አምነ ትምህርተ ጽድቅ ከመ ጳውሎስ ይቤላ እስከ ሀድገት አበዊሃ ወገደፈት ብዕላ። በዚችም ቀን ባና ከሚባል ሀገር ቅዱስ እንደኒና በሰማዕትነት አረፈ። ይህም ቅዱስ ጎልማሳ ነበር። ወላጆቹም ከሀገር ሽማግሌዎች የሆኑ ምዕመናን ነበሩ። ከዚህም በኋላ ይህ ቅዱስ ወደ እንዲናው ከተማ ሄደ። በመኮንኑ ፊት በመቆም ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም በፍላጻ ይነድፉት ዘንድ አዘዘ፣ እንዲሁም አደረጉበት። ነገር ግን ከፍላጻዎች ምንም ምን ጉዳት አልደረሰበትም። ከዚህም በኋላ አስሮ ወደ እስክንድሪያ ከተማ ላከው። ከእርሱም ጋር ቅዱስ ቢማኮስና ሌሎች ሁለት ሰማዕታት ነበሩ። የእስክንድሪያውም ገዢ አሰራቸው። ቅዱስ እንደኒናን ግን በአፍንጫው ብዙ ደም እስኪፈስ ድረስ ዘቅዝቆ ሰቀለው። በየአይነቱ በሆነ ስቃይም ብዙ አሰቃየው። ከማሰቃየትም በሰለቸ ጊዜ ፈርማ ወደሚባል አገር ላከው። በዚያም በወህኒ ቤት ቅዱስ ሚናስን አገኘውና ደስ አለው። እርስ በርሳቸውም ተጽናኑ። ከዚህም በኋላ መኮንኑ በየአይነቱ በሆነ ስቃይ አሰቃየው። በእሳት ባጋሉትም መጋዝ ስጋውን ሰነጠቀው። በብረት ምጣድ ውስጥም አበሰሉት። ጌታችንም ያለ ጉዳት በጤና አስነሳው። መኮንኑም ማሰቃየቱ በሰለቸው ጊዜ ራሱን በሰይፍ ይቆርጡ ዘንድ የሰማዕትነትንም አክሊል በመንግስተ ሰማያት ተቀበለ። ከስጋውም ታላላቅ ታምራት ተደረጉ። ለበሽተኞችም ፈውስ ተደረገ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሰማዕት እንደኒና ዘሀገረ ባና እንተ አንደፎ በሐጽ መልአከ እንስና ለቢማኮ ሰላም ህቡረ ዝክር ወዜና ምስለ ሰማዕታት ዘኦሩ ህማመ በፍና። በዚህችም ቀን ደግሞ ይስሐቅ በሰማዕትነት ሞተ። ይህም ቅዱስ ሳምሳ ከሚባል አገር ነበር። እሱም የአታክልት ቦታዎች ጠባቂ ነበረ። ደግ የዋህና ጽሙድ አገልጋይ ነበረ። ስጋም አይበላም ነበር፣ ወይንም አይጠጣም ነበር። በየሁለት ቀን ይጾም ነበረ። ቅጠልም ይበላ ነበረ። ድሆችንና ችግረኞችንም ይጎበኛቸው ነበረ። ከደሞዙም የሚተርፈውም ይሰጣቸዋል። ክብር ይግባውና ጌታችንን በራእይ ተገለጠለትና ወደ መኮንኑ ሂዶ በቅዱስ ስሙ እንዲታመን አዘዘው። ከዚህም በኋላ ብዙ ቃል ኪዳን ሰጠው። ያዘጋጀለትንም የደስታ አክሊሎችን ተስፋ አስደረገው። በነቃ ጊዜም እጅግ ደስ አለው። ተነስቶም ከእርሱ ያለውን ገንዘብ ለድሆች ሰጠ። ከዚያም በኋላ ይረዳው ዘንድ ወደ እግዚአብሔር ጸለየ። ወደ መኮንኑም ደርሶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ጽኑ ስቃይን አሰቃየው፣ በእሳትም አቃጠለው። ሕዋሳቱንም ቆራርጦ ሰቀለው፣ በመንኮራኩርም አበራየው። ጌታችንም ያጸናውና ይፈውሰው ነበር። ከማሰቃየቱም የተነሳ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የሰማዕትነትንም አክሊል በመንግስተ ሰማያት ተቀበለ። ከዚህም በኋላ ምዕመናን ሰዎች ከአገሩ ሳምሳ መጥተው ስጋውን ወሰዱ። በአማሩ ልብሶችንም ገንዘው የመከራው ዘመን እስከሚፈጸም ድረስ በመልካም ቦታ አኖሩት። ከዚያም በኋላ ውብ የሆነች ቤተክርስቲያን ሰሩለት፣ ስጋውን በዚያ አኖሩት። ከእርሱም ድንቆችና ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለይስሐቅ አቃቤ አእዋድ ዘኮነ እንዘ ኢይበልዕ ሥጋ ወእንዘ ኢይሰቲ ወይነ ውስተ አውደ ስምዕ ብዙኃ ድኅረ ተኮነነ እግዚአብሔር እግዚእ ከመ አሰፈዎ ኪዳነ ትፍስሕተ ሰማያት አድምአ ዘአልቦ ሐዘነ። ዳግመኛም በዚች ቀን በድሜራ አቅራቢያ ድምድል ከሚባል ሀገር ቅድስት ኢላሪያ በሰማዕትነት ሞተች። የዚችም ቅድስት ወላጆቿ ደጎች ምዕመናን ነበሩ። እርሷም በስጋዋና በነፍሷ የነጻች ነበረች። ሁል ጊዜም ትጾምና ትጸልይ ነበረች። 11 ዓመትም በሆናት ጊዜ እርሷ ቆማ ስትጸልይ ጌታችን ታላቅ ብርሃንን ገለጠላት። የመላእክት አለቃ ቅዱስ ሩፋኤልም ተገልጦ እንዲህ አላት። ተጋድሎ ተዘርግቶ ሳለ ክብር ይግባውና በክርስቶስ ስም ለሚጋደሉ አክሊሎች ተዘጋጅተው ሳሉ አንቺ ለምን ከዚህ ተቀምጠሻል? አላት። ይህንንም በሰማች ጊዜ ደስ አላት። ገንዘቧንም ሁሉ ለድሆችና ለችግረኞች ሰጥታው ወደ ምባል ወደሚባል ሀገር ጣብ ወደሚባል ሀገር ሄደች። ከዚያም ስርስና ወደምትባል ሀገር ሄዳ በመኮንኑ ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመነች። ጌታችንም ሳኑሲ ለሚባል ሰው ለዚች ቅድስት ከእርሷ የሚሆነውን ነገረው። ባያትም ጊዜ በእርሷ ደስ አለው፣ አረጋጋት፣ ልቧንም አጽናናት። መኮንኑም ታላቅ ስቃይን አሰቃያት፣ ስጋዋን ሁሉ ሰነጣጠቀ። በእሳት ያጋሏቸውንም የብረት ችንካሮች በስጋዋ ውስጥ ቸነከሩ። ከዚህም በኋላ ከ500 ባልንጀራሞች ሰማዕታት ጋር አሰራት። በመርከቦችም ከእርሱ ጋር ወሰዳቸው። እነርሱም በመርከብ ሲጓዙ አንበሪ መጥቶ ከእናቱ እቅፍ አንዱን ሕፃን ልጅ ነጥቆ ወሰደ። እናቱም ከእርሱ በቀር ሌላ ስለሌላት እጅግ አዝና አለቀሰች። ይህች ቅድስትም አይታ ራራችላት። ስለ እርሷም ጌታችን ለመነችው። ጌታችንም አንበሪውን አዘዘና ሕፃኑን ደህና እንደሆነ ወደ እናቱ መለሰው። ምንም ጥፋት አላገኘውም። ከዚህም በኋላ ሕዋሳቷን ቆራረጡ። የእጆቿንና የእግሮቿን ጥፍሮች ነቀሉ፣ ምላሷንም ቆረጡ። እግሮቿንም በብረት ችንካሮች ቸነከሩ። በብረት አልጋ ላይም አስተኝተው ከበታቿ እሳትን አነደዱ። ነገር ግን ምንም ምን ጥፋት አልደረሰባትም። ክብር ይግባውና ጌታችን አድኗታልና። መኮንኑም እርሷን ከማሰቃየት የተነሳ በሰለቸ ጊዜ ራሷን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለኢላርያ ህላዌ ስጋ እንዘ ትሬሲ ከመ ነግድ ወፈላሲ በእንተ ዘተወክፈ ጻማ እንዘ ብእሲት ጽብስት ወበጽና ከመ ብእሲ መንግስተ ሰማያት ዘላቲ የአሲ እግዚአብሔር አርአዮ ለአባ ሳኑሲ። በዚችም ቀን ከእስክንድሪያና ከባያራ አውራጃ ቀራቁስ ከሚባል መንደር የከበሩ ቴክላና ሙጊ ሰማዕታት ሆኑ። እሊህም ቅዱሳት ቀራቁስ በሚባል መንደር በአንዲት እግዚአብሔርን በምትፈራ አማኒ ሴት ዘንድ አደጉ። ወደ ባህር ዳርቻ ባለፉ ጊዜም የክርስቲያን ወገኖችን ሲያሰቃያቸው መኮንኑን አዩት። እነዚያም ደናግል ስለ ልቡ ደንዳንነት አደነቁ። ያን ጊዜ የእግዚአብሔር መልአክ ተገለጠላቸው። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም መከራን ለሚታገሱ ለቅዱሳን ሰማዕታት የተዘጋጀውን ክብራቸውን አሳያቸውና አጽናናቸው። ከዚህም በኋላ በመርከብ ተጭነው ወደ እስክንድሪያ ተጓዙ። እመቤታችን ማርያምም አልቃሾች በሆኑ በሁለት ሴቶች አምሳል ከኤልሳቤጥ ጋር ተገለጸችላቸው። ከእርሳቸውም ጋር ወደ ከተማው በደረሱ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም በመኮንኑ ፊት ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህም በኋላ የቅድስት ሙጊን ራስ በሰይፍ ቆረጠ። ተጋድሏንም ፈጸመች። ቅድስት ቴክላን ግን ድሙጢ ወደሚባል ሀገር ላካት። በዚያ ሰማዕት ሆነች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለሙጊ ወቴክላ ሰማዕታት አመ ተሰዳ በግፍ በእንተ ሃይማኖት ርትዕት እንዘ ይነግዳ በባህር ከመ መብክያት አስተራየቶን አምሳለ ክልኤቲ አንስት ምስለ ኤልሳቤጥ ማርያም እግዝእት። በዚችም ቀን ዳግመኛ ባንዋኑ ከሚባል ሀገር ቅዱስ አበከረዙን ሰማዕት ሆነ። ይህም ቅዱስ አስቀድሞ ወንበዴ ነበር። ሌሎችም ሁለት ወንበዴዎች ነበሩ። ገንዘቡን ሊሰርቁ ወደ አስቄጥስ ገዳም ወደ አንድ መነኮስ በአንድነት ሄዱ። በጸሎትም እየተጋ አገኙት። ጸሎቱን ጨርሶ እስቲተኛ ድረስ ጠበቁት። እርሱ ግን ከቶ አልተኛም። በልቦናቸውም ፍርሃት አደረባቸውና ደነገጡ። በነጋ ጊዜም ያ ሽማግሌ መነኮስ ወደ ሽፍቶቹ ወጣ። ባዩትም ጊዜ ከእግሩ በታች ሰገዱ። ሰይፎቻቸውንም በፊቱ ጥለው ደቀ መዝሙሮቹ ያደርጋቸው ዘንድ ለመኑት። በእርሱም ዘንድ መነኮሱ። ቅዱሱ አባ አበከረዙንም በስጋውም በመንፈሱም ታላቅ ተጋድሎን ተጋደለ። አንድ አረጋዊም ክብር ይግባውና ስለ ጌታችን ስለ ኢየሱስ ክርስቶስ ስም ሰማዕት ይሆን ዘንድ እንዳለው ነገረው። ከ7 ዓመት በኋላም ሰይጣን በክርስቲያን ወገኖች ላይ መከራን አመጣ። አባ አበከረዙንም ተነስቶ መንፈሳዊ አባቱን እጅ ነስቶ ከእርሱም ቡራኬ ተቀብሎ ኒቂዮስ ወደሚባል ሀገር ሄደ። ንጉሥ መክሲሚያኖስንም አገኘው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በፊቱ ታመነ። መኮንኑም በጽኑ ስቃይ አሰቃየው። በብረት መጋዘም ስጋውን መገዘው፣ ቁስሉንም በመጣጣና በጨው አሸው። ከዚህም በኋላ ወደ እስክንድሪያ ከተመለሰ ወደ እስክንድሪያ ወሰዱት። 5 ጊዜ በመርከብ ምሰሶ ላይ ሰቀሉት። ገመዶችም ተበጠሱ። ከማስ በተሰራ ጋን ውስጥም አድርገው በባህር ጣሉት። ከእግዚአብሔርም የተላከ መልአክ ከባህሩ አውጥቶ ወደ ገምኑዲ ከተመለሰ ወደ ገምኑዲ ከተማ እንዲሄድ አዘዘው። ብንውም ወደሚባል አገር ደረሰ። ስለ አባ አበከረዙንም ጠየቀ። እነርሱም አላወቁትም ነበርና ከብዙ ጊዜያትም ጀምሮ ከዚህ ሄዷል፣ ወዴት እንዳለም አናውቅም፣ ወሬውንም አልሰማንም አሉት። አንዲት ብላቴና ግን አስተውላ አወቀችው፣ ፈራችም። ከፍርሃቷም ብዛት የተነሳ ወደቀችና እንስራዋ ተሰበረ። እርሷም ሰዎች ይህ አባ አበከረዙን ነው አለቻቸው። የአገሩ ሰዎችም ሁሉም ፈጥነው መጥተው ከእርሱ ተባረኩ። ደዌ ያለባቸውም ወደ እርሱ ይመጡ ነበር። እርሱም በዘይት ላይ ጸልዮ ሲቀባቸው ወዲያውኑ ይድኑ ነበር። ከዚህም በኋላ ወደ ገምኑዲ ከተማ ሄደ። ከወታደሮችም አንዱን እኔ ክርስቲያን ነኝና በዚች ከተማ ውስጥ አስረህ ጎትተኝ አለው። እርሱም ወደ መኮንኑ እስከሚያደርሰው እንዳዘዘው አደረገ። መኮንኑም በእንጨት ላይ ዘቅዝቆ ሰቀለው። በአፍንጫውና በአፉም ብዙ ደም እየፈሰሰ 10 ቀኖች ኖረ። አባ አበከረዙንም የጭፍራ አለቃውን ልጅ ረገማትና ወዲያውኑ ሞተች። በመቃብርም 12 ቀኖች ኖረች። ስለ እርሷም አባ አበከረዙን ለመኑት። ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየ። ያን ጊዜም ከሙታን ተለይታ ተነስታ በሲኦል ያየችውን ሁሉ ነገረቻቸው። ከጭፍሮቹ ጋር ክብር ይግባውና በጌታችን በኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 945 ነፍስ ነበር። ከዚህ በኋላ አባ አበከረዙንን ወደ እስክንድርያ ሰደደው። በዚያም ጽኑ ስቃይን አሰቃዩት። ዳግመኛ ወደ ገምኑዲ ላኩት። በዚያም በብረት በትሮች ደብድበው የጀርባውን አጥንት ሰበሩት። እርሱ ግን በፈጣሪው ኃይል ዳነ። መኮንኑም ማሰቃየት በደከመ ጊዜ ዳግመኛ ወደ እስክንድሪያ ከተማ ላከው። ወደ እስክንድሪያም በሚያዝያ ወር በደረሰ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አጽናናው። ገድሉንም በዚያ እንደሚፈጽም ነገረው። ስሙን ለሚጠራ ሁሉ መታሰቢያውን ለሚያደርግ ኃጢአቱን እንደሚያስተሰርይለት ቃል ኪዳን ሰጠው። ከዚህም በኋላ ራሱን ቆረጡት። ተጋድሎውንም ፈጽሞ የሰማዕትነትን አክሊል ተቀበለ። የእግዚአብሔር መልአክም መኑፍ ከሚባል ሀገር ለአንድ ቄስ ተገልጦ የቅዱስ አበከረዙን ስጋ ያለበትን ቦታ ነገረውና እንዲወስደው አዘዘ። እርሱም ወስዶ በአማሩ ልብሶች ገነዘው። የመከራውን ወራት እስከሚፈጸም በመልካም ቦታ ኖረው። ከዚህም በኋላ ቤተ ክርስቲያን ሰርተውለት ስጋውን በውስጡ አኖሩ። ከእርሱም ድንቆችና ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአበከረዙን በውስተ ገድል ዘታየለ ዘጽኑ ሎቱ ከመ ይጸጉ አክሊለ እንዘ ይከውን በመንኮራኩር ስቁለ ቀሰፍዎ ሐራ እስከ ስጋው ተበጽለ ወእስከ ተገድፈ በክፍል ክፍለ። ዳግመኛም በዚህች ቀን የ600 ሰማዕታት መታሰቢያቸው ነው። በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን። ዳግመኛም በዚህች ቀን የሶሪያ ሰው ቅዱስ ሰማዕት ዱማዲዮስ አረፈ።
ይህም ቅዱስ በፋርስ ሀገር አደገ። የከዋክብትን ምግብና ጥበብ ተማረ። ከዚህም በኋላ ክርስቲያን ሊሆን ወደደ። ከፋርስ ሰዎችም ስሙ አጋሊዮስ የሚባል ቄስ በገበያ ውስጥ አገኘ። እርሱም ወደ እግዚአብሔር የሚያደርስ ሃይማኖትን አስተማረው። እጅግ ደስ ብሎት ቤተሰቦቹን ወደ እግዚአብሔር ይመለሱ ዘንድ ያስተምራቸው ጀመረ፣ አሳመናቸው። ከዚህም በኋላ በሶሪያና በሮም መካከል ወዳለች አገር ሄደ። በዚያም የክርስትና ጥምቀትን ተጠምቆ መነኮሰ። ታላቅ ተጋድሎንም መጋደል ጀመረ። መነኮሳቱም ታላቅ የሆነ ተጋድሎውን ባዩ ጊዜ በእርሱ ላይ ቀንተው ከገዳም ሊያሳድዱት ወደዱት። ባወቀ ጊዜም ወጥቶ ወደ ቅዱስ ሰርጊዮስ ገዳም ሄደ። በዚያም በአንድ ባህታዊ ቄስ ዘንድ ተቀመጠ። ከዚህም በኋላ ዲቁና እንዲሾመውና ከእርሱ ጋር በቤተ መቅደስ ውስጥ እንዲያገለግል ቅዱስ ዲማዴዎስን አስገድደው። ትእዛዙንም መተላለፍ ባልተቻለው ጊዜ ዲቁና ተሾመ። አረጋዊው ቄስ በመሰዊያው ላይ በሚሰየም ጊዜ በቅዳሴው እኩሌታ በመስዋዕቱ ላይ እርግብ ስትወርድ ቅዱስ ዱማዲዮስ ያያት ነበር። እርሱም ስጋዊት እርግብ እንደሆነች ያስብ ነበር። ሽማግሌው ግን አያያትም ነበር። የቅዳሴው ስርዓት ከተፈጸመ በኋላ ባህታዊው ቄስ እንዲህ ብሎ ጠየቀው። በቅዳሴ ጊዜ የምትደነግጥ እጅንም ወደ መስዋዕቱ የምትዘረጋው ምን ሆነ ነው? እርሱም እርግቧን እንዳያት ነገረው። ከእንግዲህ ስታያት ንገረኝ አለው። ከዚያም በኋላ ባያት ጊዜ አባቴ ወይ ያቺ እርግብ መጣች ብሎ ነገረው። ሽማግሌው ግን አላያትም። እጅግም አዝኖበት እግዚአብሔር ፊት ሰገደ። ያችንም እርግብ እስከሚያያት ድረስ ፈጽሞ ይጸልይና ይማልድ ነበር። ያቺ እርግብ መንፈስ ቅዱስ እንደሆነ ያውቅ ነበርና ለዲያቆን አባ ዱማዲዮስም ልቡ እንዳይታበይ አልነገረውም። ከዚህ በኋላም ሽማግሌው ቄስ ወደ ኤጲስቆጶስ ሂዶ ዱማዲዮስን የቅስና ማዕረግ ይሾምለት ዘንድ ለመነው። ልመናውንም ተቀብሎ ያለ ውዴታው ቅስና ሾመው። ሊቀ ጳጳሳቱም ዜናውንና ገድሉን በሰማ ጊዜ ከእርሱ ጋራ ወገኖችን ወሰደ። ከወገኖቹ ጋራም ወደ እርሱ ሂዶ በረከቱን ሊቀበል ወደደ። ቅዱስ ዱማዲዮስ ግን በመንፈስ ቅዱስ አውቆ ከዚያ ተሰውሮ ሄደ። ወደ ሰማዕቱ ቅዱስ ማርቆስ ቤተክርስቲያንም ደረሰ። ከዚያም ወደ በረሃ ሂዶ በዚያ ሳር እየበላ ኖረ። እርሱ ከከንቱ ውዳሴ ይሸሽ ነበርና እግዚአብሔርም በእጆቹ ድንቆችና ታምራቶችን ያደርግ ነበር። በአንዲት ቀንም ውሃ ሊቀዳ ወደ ወንዝ ሄደ። ውሃ የሚቀዱ ሴቶችም አይተውት በመጠቃቀስ በእርሱ ላይ ተዘባበቱ። በልቡም እያዘነ ውሃ ሳይቀዳ ተመለሰ። ያን ጊዜም ወንዙ ደረቀ። ሰዎችም ቅዱስ ዱማዲዮስ እንዳደረቀው ባወቁ ጊዜ ሴቶችና ወንዶች ሁሉ ወጥተው በብዙ ለቅሶ ለመኑት። ልቅሷቸውንም አይቶ ክብር ይግባውና ጌታችን ለመነው። የወንዙንም ውሃ እንደ ቀድሞ መለሰላቸው። ሰዎችም ሲያከብሩት ባየ ጊዜ ከዚያ መጠለያ ከሰማይ በታች ያለውን የበጋውን ቃጠሎና የክረምቱን ቅዝቃዜ ታግሶ እየተጋደለ ዓመት ሙሉ ኖረ። በብዙ ድካምም አስገድደው ትንሽ ጎጆ ሰርተው በውስጡ አስገቡት። ከእርሱም ብዙዎች ድንቆችና ታምራቶች ተገለጡ። ከእነርሱም አንድ ዓይኑ የታወረች አንድ ሰው ነበረ። ከእርሱም በተባረከ ጊዜ ዓይኑ ድና አየች፣ እንደ ሁለተኛዋም ሆነች። ሁለተኛም ጎባጣ ሰው ወደ እርሱ አመጡ። በውሃና በዘይትም ላይ ጸልዮ የመጻጉዕን ስጋ አጥቦ አዳነው። ዲዳውንም እንዲሁ አዳነው። ከዚህም በኋላ ባልና መካን ሚስቱ መጡ። ስለ እነርሱም ይጸልይ ዘንድ ለመኑት። እርሱም ክብር ይግባውና እግዚአብሔርን ለምኖላቸው ልጆችን ሰጣቸው። ወደ እርሱም ልጆቻቸውን አምጥተው ባረካቸው። ከዚህም የሚበዛ ብዙ ታምራትን አደረገ። በከሃዲው በባሊጦስ ዘመንም የአምላክ ወዳጅ ንጉሥ ቆስጠንጢኖስ ያሰራቸውን አብያተ ክርስቲያናት ጭፍሮቹ ወደ አንጾኪያ መጥተው አፈረሱ። ከዚህም በኋላ የፋርስ ሰዎች ጦርነት ሊገጥሙት መጡ። ሲጓዙም ወደ ቅዱስ ዱማዲዮስ ማደሪያ ደረሱ። ስለ እርሱም ለመኮንኑ ነገሩት። እርሱም ይወግሩት ዘንድ አዘዘ። ከረዱም ጋራ በድንጋይ ወገሩት። የጣሉባቸው ድንጋይም በበዓታቸው ላይ ታላቅ ኮረብታ ሆነ። እርሱና ረዱም እንዲህ በሆነ ድርጊት አረፉ። ከአንድ ዓመትም በኋላ መንገደኛ ነጋዴ ሰው ገለጠለት። ግመልም ጭኖ ነበር። እርሱም ሲያልፍ ግመሉ ከምድር በታች በጉድጓድ ውስጥ ወደቀ። ሰዎችም ግመሉን ሊያወጡት በመጡ ጊዜ የቅዱስ ዱማዲዮስ በዓት ተገለጠ። ቆፍረውም የቅዱስ ዱማዲዮስንና የረዱን ስጋ በክብር አወጡ። ይኸውም ባረፈበት በሐምሌ 25 ቀን ነበር። ቤተ ክርስቲያንም ሰርተው የእርሱን ስጋና የረዱን ስጋ በውስጡ አኖሩ። ጌታችንም ከእርሱ ብዙዎች ታምራት ገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዱማዲዮስ በውስተ ገዳም ዘነበረ እንዘ ይበልዕ ሳዕረ እግዚአብሔር አርአየ በእደዊው መንክረ እስከ በጸሎቱ አየወ እውረ ወመጻጉዕ አርቶ አሆረ። በዚችም ቀን አትሪ በሚባል ሀገር የ25,000 ሰማዕታት መታሰቢያቸው የሄኖክም ዕርገት ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ቸር አምላክ ከነቢያት ሐዋርያት፣ ጻድቃንና ሰማዕታት ክብር ያሳትፈን አሜን።
ሐምሌ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ መርቆሬዎስ ሰማዕት ቅዳሴ ቤቱ፣ ሁለተኛ ቅዱስ ሄኖክ ነቢይ ዕርገቱ፣ ሶስተኛ ቅድስት ቴክላ ሐዋርያዊት፣ አራተኛ ቅዱስ አበከረዙን ታላቁ ጻድቅና ሰማዕት፣ አምስተኛ ቅዱስ ዱማዲዮስ ሶርያዊ ጻድቅና ሰማዕት፣ ስድስተኛ ቅድስት ኢላሪያ ሰማዕት፣ ሰባተኛ ቅዱሳት ቴክላ ወሙጊ ሰማዕታት፣ ስምንተኛ ቅዱስ እንዲናና ሰማዕት፣ ዘጠነኛ አባ ይስሐቅ ሰማዕት፣ አስረኛ አባ ጻሙአ ዘደብረ ሊባኖስ፣ 11ኛ 25,000 ሰማዕታት የአትሪብ ግብጽ ሰዎች። ወር በገባ በ25 የሚከበሩ ወርሃዊ ቅዱሳን በዓላት፣ አንደኛ ቅዱስ ይሁዳ ሐዋርያ ከ72ቱ አርድእት፣ ሁለተኛ አቡነ አቢብ አባ ቡላ፣ ሶስተኛ ቅዱስ አባ አቡፋና ጻድቅ። እግዚአብሔር ቅዱሳን ስላገለግላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 6 ቁጥር 10 እስከ 13። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንም ለጽድቅ ስራ አነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘላለሙ አሜን። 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 ለተወሰነች ደቂቃ ብቻ ነው ከስንክሳር ትምህርት ይሆናል ማለት ነው። የዛሬው ስንክሳር ትንሽ ረዘም ይላል። ብዙ ቅዱሳን መታሰቢያቸው የዋሉ ቀን ስለሆነ ማለት ነው። በሐምሌ 25 ቀን ከሚውሉ ቅዱሳን መካከል ቅድም እንደሰማችሁት ዋና ዋና የምንመለከተው እያንዳንዱን ቅዱሳን አንድ በአንድ እንዘርዝር ከተባለ ሰዓት ይበቃል። ሁለተኛው መርሃ ግብራችንን እንሻማለን። እናም ሰዓት እንዲበቃን ዋና ዋናዎች ብቻ እንመለከት ይሆናል ማለት ነው። በተለይ ለሕይወታችን ብዙ እንማርበታለን ብለን ከምናስበው እያነሳን እንማማራለን ማለት ነው። በዚህች ቀን አንደኛ ቅዱስ መርቆሬዎስ ብዙ ታምራት ባደረገበት በምስር ሀገር ቤተክርስቲያኑ የከበረበት ቀን ነው፣ ወይም ደግሞ ቅዳሴ ቤቱ ነው። ስለዚህ ቅዱስ መርቆሬዎስ በነገው ቀን በሐምሌ 25 ዓመታዊ ክብረ በዓሉ ነው ማለት ነው። ስለዚህ በዓሉን በሚገባ ልናከብር ይገባል ማለት ነው። በእውነት የዚህ ቅዱስ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው ከኒቆሚዲያ ሀገር ሐዋርያዊት ቅድስት ቴክላ በስላሴ ስም ድምጽ ይሰማችኋል?
ድምፅ ይሰማል።
ቅድም ይቆራረጥ ነበር።
መልካም እሺ። እና ሐዋርያዊት ቅድስት ቴክላ በሰማዕትነት ያረፈችበት ሐዋርያዊት ቅድስት ቴክላ ያረፈችበት ቀን ነው። ይህቺ ቅድስት ቅዱስ ጳውሎስ በነበረበት ዘመን የነበረች ታላቅ ቅድስት ሴት ናት። ሐዋርያዊትም የተባለችበት ምክንያት አንዱ እንደነ ቅዱስ ጳውሎስ ዓለምን ዙራ እያስተማረች የነበረች ታላቅ ቅድስት ናት። እቺ ቅድስት እንዴት ቅዱስ ጳውሎስን ልታገኘው ቻለች ከተባለ ቅዱስ ጳውሎስ አንጾኪያ ከተማ ወንጌልን ከሰበከ በኋላ ብዙ ሰዎችን ደቀ መዛሙርት ካደረገ በኋላ ኒቆሚዲያ ወደምትባል ሀገር ሄደ። እናም አንድ ሰፋሮስ የሚባል ምዕመን ነበረ። ታዲያ የሰፋሮስ የሚባል ምዕመን እሱን ቅዱስ ጳውሎስን ጋበዘው ወደ ቤቱ። በሚጋበዝበት ጊዜም ስለ ቅዱስ ጳውሎስ ብዙ አሕዛብ የእሱን ማንነት ስለተረዱ ትምህርቱን ሊሰሙ ወደ እሱ ቤት ተሰበሰቡ። እስቲ ስለምታስተምሩ ትምህርት አስተምረን ንገረን እስቲ ብለው ጠየቁት። የዚህ ሰዓትም ቅዱስ ጳውሎስ ማስተማር ጀመረ። በሚያስተምርበት ሰዓት እቺ ታዲያ ቅድስት ቴክላ የምትባለዋ ቅድስት በመስኮት በኩል ሆና ያው የሰፋሮስ ቤትና የነሱ ቤት ጎን ለጎን ስለሆነ በመስኮት በኩል የእሱን ትምህርት ሰማ ነበረ። እናም በሚሰማበት ጊዜ በትምህርቱ ተለውጣ ተነክታ 3 ቀን ሙሉ ከተመስጦ ብዛት የተነሳ እኮ ነው ተመስጣ ቃሉን እየሰማች 3 ቀን ሙሉ ሳትበላ ሳትጠጣ ቆየች። በትምህርቱ ተመስጣ ትምህርቱ በልቧ ላይ አደረ፣ እግዚአብሔር ልቧን ስለከፈተላት። ከዛ በኋላ ቤተሰቦቿ ይህን ሲመለከቱ አዘኑ። ጣዖት አምላኪዎች ናቸው። እንዴት የቅዱስ ጳውሎስን ትምህርት ትሰማያለሽ ብለዋት ማለት ነው። ከዛ በኋላ ከዚህ ከቅዱስ ጳውሎስ ትምህርት ሊያስተዋት ብዙ ለመኗት፣ ግን እምቢ አለች። መጨረሻ ላይ ቅዱስ ጳውሎስ አባትየው ቅዱስ ጳውሎስን ሄዶ ከሰሰ። ወደ ማን? ወደ ንጉሱ፣ ወደ መኮንኑ። ቅዱስ ጳውሎስን አስጠራው። ቢጠይቀው ምንም የሚከሰስበት ምክንያት አላገኘም። የሰራው ወንጀል ወይም ኃጢአት የለም። ሃይማኖት ከማስተማር ውጪ ምንም ነገር። ሃይማኖት ማስተማር ደግሞ ቅዱስ ማን ነው? ኔሮን ቄሳር ማን ነው? በዛ ሰዓት የነበረው ቄሳር አውግስጦስ ቄሳር ይባላል። እና በዛ ሰዓት ታዲያ ሃይማኖትን አይከለክልም። የሮም አገዛዝ ስርዓት ሃይማኖትን እንዳያስተምሩ አያግድም፣ ወይም ደግሞ እንዳይከለክሉ አያግድም። ማንም ሰው የፈለገውን ሃይማኖት የመከተል ሰዎችንም እንዲከተሉ የማድረግ መብት አለው በሮማ ስር ሕግና ስርዓት መሰረት ማለት ነው። ታዲያ ሊቀጣ ፈልጎ ምንም ቅጣት ሊያገኝበት አልቻለም። ስለዚህ ግን ዝም ብሎ ብቻ አሰረው፣ ሰበብ እስከሚያገኝበት ድረስ ማለት ነው። ታዲያ ቅድስት ቴክላም ተሰውራ የቅዱስ ጳውሎስን ትምህርት ለማግኘት ብላ ከጥቂት ጊዜ በኋላ ስለለቀቀው ወደ እሱ ሄዳ ትምህርቱን ማዳመጥ ጀመረች። ቤተሰቦቿ ፈለጓት፣ ሲፈልጓት ጠፍታለች። እሷ ግን ውድ የሆኑ ወርቃማ የሆኑ ልብሶቿን ቤተሰቦቿ የገዙላትን አውልቃ በቅዱስ ጳውሎስ ፊት እግር አድርጋ ለድሆች እንዲመጸውተው ሰጥታ፣ እሷ ግን ትምህርቱን ትከታተል ነበር። ቤተሰቦቿ ምን ሲሰሙ ሄደው ከንጉሱ ጋር አጣሏት። እንግዳ የሆነ ትምህርት ሰምታ ይኸው እኛን ንቃ ለእኛ አልታዘዝ ብላ ሄዳለች ብለው ከሰሷት። የዚህ ሰዓት ንጉሱ መኮንኑ ምን አደረገ? አቃጥሏት አለ። በእሳት አቃጥሏት ለሌሎች መቀጣጫ እንድትሆን። ይገርማችኋል። እኔ የንጉሱ አቃጥሏት ማለቱ አይደለም የገረመኝ። አቃጥሏት እያለች አንዷ ትጮህ ነበር። ማናት እቺ? ማን ነበረች? ስንክሳሩን እስኪ ከመጀመሪያው ይሰማ። እናቷ። አይገርምም? እናት ሩሩ ናት ትባላለች አይደለ? እናት ሩሩ ናት። ግን እንዴት ጨክና አቃጥሏታለች? እኔ በጣም የገረመኝ አንዱ እሱ ነው። የወለዷ አንጀቷ እንዴት ቻለ? ተመልከቱ። ስለኔ ወላጆች በልጆቻቸው ላይ ይነሱባቸዋል፣ ልጆች በወላጆቻቸው ላይ ይነሳሉ የሚል ቃል ትንቢት ተፈጸመ አልተፈጸመም? እዚህ ጋር ተፈጸመ አይደለ? አስቡ። እናት እንኳን አትራራም፣ ወላጅ እንኳን አይራራም። ተመልከቱ። አጋንንት የገዛ ወላጆቻችን የማስነሳት አቅም አለው፣ ያስነሳል። እኛ በእምነታችን ስንጸና ሰይጣን ወዳጆቻችን ብቻ ሳይሆን እናት አባቶቻችን በእኛ ላይ ክፉ እንዲያስቡ እንዲጨክኑብን ያደርጋል። እናትንም ያስጨከናት ውስጧ ለዘመናት ስታመልከው የነበረ በጣዖት በኩል የገባ መንፈስ አለ። አጋንንቱ ነው እንደዚህ ያስጨከነው።
አቃጥሏት፣ ልጄን አቃጥሏት ለሌሎች መቀጣጫ እንድትሆን እያለች ማውራት ጀመረች። ግን ይገርማችኋል እኩዮቿ ደናግላን ያለቅሱ ነበረ እያዩት። ከዛም ቅዱስ ጳውሎስን እየተመለከተች እሳት ውስጥ ራሷን ወረወረች፣ በእምነት ጠንካራ ስለሆነች። እግዚአብሔርም ብዙ ዝናብ አምጥቶ እሳቱን አጠፋ፣ ዝናብ አዝንቦ። ከዛም እቺ ቅድስት ቴክላ ወደ ቅዱስ ጳውሎስ ሮጣ ሄደች። እባክህን ከአንተ ሁለተኛ አትለየኝ፣ እኔ ከአንተ ጋር አብሬ ተከትዬ በምታድርበት እያደርኩ በምትውልበት እየዋልኩ መዋል እፈልጋለሁ አለች። ምክንያቱም ትምህርት ማርኮኛልና ትምህርት ገዝቶኛል፣ ሕይወቴን ገዝቷታል አለችው። ከዛ በኋላ ጸጉሯን ላጭቶ እንድትከተል አደረጋት፣ ለሌሎች መሰናክል እንዳትሆን፣ ምክንያቱም እጅግ ደመግቡ ናት። ከዛ በኋላ አብረው መጓዝ ጀመሩ። አብረው ሲከተሉ ሲሄዱ ወደ አንጾኪያ ይዟት ተመለሰ። ቅዱስ ጳውሎስ እዛ ሀገር አስተምሮ ነበረ። እንደገና ክርስቲያኖችን ለመጎብኘት ሲሄድ እሷንም አስከትሏት ሲሄድ በጣም እጅግ ደመግቡ ስለሆነች መልከ መልካም ስለሆነች አንድ መኮንን አያትና ሊያገባት ፈለገ፣ ጠየቃት። እሷ ግን ዘለፈችው። ራሷን ለእግዚአብሔር ብፅዕት አድርጋ ስለሰጠች አላገባም አለች። መኮንኑ ለአንበሶች እንዲጥሏት አድርጎ ነበር። ብዙ አሰቃይቷት ነበረ። ግን እግዚአብሔር አምላክ ስለሚጠብቃት አንበሶችም አልበሏትም። እንደውም እግሮቿን ላሱ እንጂ ብዙ መከራ አሳያት። እንደውም በሁለት በሬዎች መሃል አድርጎ አስጎተታት ከተማ ለከተማ። አሁንም ምንም ከእምነቷ ወይ ፍንክች አላለችም። ከዛ በኋላ ወደ ለቀቋትና ወደ ቅዱስ ጳውሎስ ሄደች። ተንከራተተች በሴትነቷ። ከዛ በኋላ ማለቴ ሴት ሆና ይሄ ሁሉ መከራ ደረሰባት ማለት ነው እንጂ የተንከራተተች መከራ እየተቀበለች ያለውማ በሃይማኖቷ ነው። ከዛ ወደ ቅዱስ ጳውሎስ ሄደች። የደረሰባትን መከራ ግፍ ነገረችው። አጽናናት፣ አረጋጋት። አይዞሽ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው። ስለዚህ ጽኚ በርቺ አላት። እንደውም ስልጣን ሰጣት። ለሌሎች የማይሰጠው ለእሷ ሰጣት። በጌታችን በኢየሱስ ክርስቶስ ስም ልክ እንደ ሐዋርያት እንድትሰብክ አዘዛት። እንድትሰብክ ወንጌል እንድታስተምር አዘዛት። አይገርምም ወንድሞች? ሴቶች በማህበር ዝም ይበሉ ነው አይደል የሚለው መጽሐፍ ቅዱስ። እንዲያስተምሩ አልታዘዝም፣ ግን ለቅድስት ቴክላ ተፈቀደላት። ለምን? አንደኛ ብዙ መከራ ተቀብላለች። በአጭሩ ሐዋርያት የደረሱበትን ደረጃ ደርሳለች ማለት ይቻላል። እንደነሱ ነው እየተጋደለች ተጋድሎዋን አይቶ፣ አንደኛ ተጋድሎዋን አይቶ፣ ቆራጥነቷን የእምነቷን ጽናት አይቶ በዚህ ምክንያት እንድታስተምር ፈቀደላት። ሁለተኛ ደግሞ የሰባኪያን እጥረት አለ በዛ ሰዓት። በነገራችን ላይ ወንድሞች ሰባኪ በሌለበት ጊዜ እኮ ሴቶች ማስተማር ይችላሉ። አይችሉም? ይችላሉ? አይችሉም? ይችላሉ። 36ቱ ቅዱሳት አንስት እኮ ወንጌልን አስተምሯል ዞረው። ከጌታ 120 ቤተሰብ መካከል 36ቱ ቅዱሳት አንስት ናቸው። እነኚህ እኮ ወንጌልን እየሄዱ ዞሮ አስተምረዋል። እየሄዱ ዞሮ አስተምረዋል። ማንኛውን ወንዶችንም ሴቶችንም ያላመኑትን ወደ ማመን መልሰዋል። በሀገራችንም ልክ እንደዚሁ የሃይማኖት ስደት በገጠመ ጊዜ እንደነ ቅድስት ወለተ ጴጥሮስ ያሉ ታላላቅ ቅዱሳት ሴቶች ወንጌልን እኮ አስተምረዋል። ቤተክርስቲያን መከራና ችግር ውስጥ በሆነችበት ሰዓት ማለት ነው። እና በዚህ ጊዜ ሴት ልጅ እንድታስተምር አይከለከልም ለማለት ነው። እና ከዚህ አንጻር ቅዱስ ጳውሎስ ይችን ቅድስት ቴክላ ሐዋርያዊት እንድታስተምር ፈቀደላት። እሷም ወደ ተለያዩ ከተሞች ሀገሮች እየሄደች ሰበከች፣ አስተማረች፣ ብዙዎችን መለሰች። ከዛም በኋላ ወደ ሀገሯ ወደ ትውልድ ሀገሯ ወደ ኒቆሚዲያ መጣችና ቤተሰቦቿን ሰበከች። ይገርማቸዋል። ቤተሰብ እንደዛ ጨክነውባት ነበር አይደል? አሁን ደግሞ መለሰቻቸው። አይገርምም? ወደ ቀናች ሃይማኖት አስገባቻቸው። ይገርማል። ይሄ ነው ተመልከቱ። ጠንካራ ክርስቲያን ማለት ለቤተሰቡ ይሆናል። ቤተሰቡን ያድናል። ለቤተሰቡ መብራት ይሆናል። ከጣዖት አምልኮ ያወጣል። ከዛር አምልኮ ያወጣል። እና ከዚህ ቅድስት አንድ የምንማረው ወንድሞች ለቤተሰቦቻችን ጭምር መትጋት እንዳለብን ነው የምንማረው ማለት ነው። መጨረሻም መልካም ተጋድሏን ፈጽማ አረፈች። በእውነት የዚች ቅድስት ረድኤትና በረከት በእኛ ላይ ይደርብን። መጽሐፉ እንደውም ምን ይላል ስንክሳሩ ላይ?
የሐዋርያነት አክሊል ተቀዳጀች ይላል። የሐዋርያነት አክሊል እግዚአብሔር ሰጣት። አይገርምም? የሐዋርያነት አክሊል ያገኘችው። የሐዋርያነት አክሊል ደግሞ እጅጉን ትልቅ ክብር ያለው ነው እና ለዛ ነው ሐዋርያዊት ቴክላ እየተባለች የምትጠራው። ከዛ አንጻር ነው። በእውነት የዚች ቅድስት ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው ወንድሞች እንደና አበከረዙን ያሉ ብዙ ቅዱሳን እንደና አበከረዙን ያሉ ብዙ ቅዱሳኖችም ያረፉበት ቀን ነው። አበከረዙን ቅድም ብዙ ሰማዕትነት ብዙ ዋጋ እንደከፈለ ሰምታችኋል። ሁለተኛ ደግሞ አበከረዙን ሌሊቱን መላዋ ሌሊት እየጸለየ የሚያድር ታላቅ ቅዱስ ሰው ነው። ሌሊቱን እየጸለየ ያድራል፣ አይተኛም። እንደውም ሌቦች ሊሰርቁት መጥተው ነበረ እና ቆይ እስከሚተኛ ትንሽ እንጠብቀው ብለው ቢጠብቁ ቢጠብቁ ምንም የማይተኛላቸው ሆነ። ለጸሎት ኃያል ትጉ ሆኖ አዩት፣ ተገረሙ። እንደውም ፍርሃት አደረባቸው። ከዛ ጠዋት ሲወጣ ሰገዱለትና ሰይፎቻቸውን በፊት ለፊቱ አስቀምጠው አባታችንም እባክህን ልንዘርፍ ነበር የመጣ ነው፣ ግን ከተጋድሎ ስለተማረክን እባክህ አመንኩሰን እኛም እንዳንተ መጋደል እንፈልጋለን አሉት። ከውንብድና ወደ ምንኩስና ሕይወት አስገባቸው። አይገርምም? ሌሊቱን እየጸለየ በማደሩ እኮ ነው። ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣው ቢያውቁ ኖሮ በነቃ፣ ቤቱም ሊቆፈር ባልቶም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል መጽሐፍ ክቡር ወንጌል ምዕራፍ 24 ቁጥር 43 ማቴዎስ ላይ። እና ወንድሞች እየጸለይን በመትጋት አንደኛ ከመከራ ሁሉ እንተርፋለን። ቢተኛ ኖሮ ይዘረፍ ነበር አይዘረፍም? እስቲ ንገሩኝ። ቢተኛ ኖሮ እንደጠበቁት
ይዘረፍ ነበር።
ግን ለጸሎት በመትጋቱ ተመልከቱ፣ ከነፍስ መከራ ብቻ ሳይሆን ከስጋ መከራም ጭምር ነው የተረፈው ማለት ነው። መጸለይ ከነፍስ መከራ ብቻ ሳይሆን ከስጋ መከራም ጭምር እንድንተርፍ ይረዳናል ማለት ነው። አንድ የምንማረው ይሄ ነው። በእውነት የዚህ ቅዱስ ረድኤት በረከት ይደርብን። ሌላው ቅዱስ ዲማዲዮስ ያረፈበት ቀን ነው። ይህም ቅዱስ ዲማዲዮስ እጅግ በጣም ገድለኛ አባት ነበረ። እጅግ በጣም ገድለኛ አባት ነበረ። እንደውም ከብቃቱ የተነሳ ቅዳሴ በሚቀደስበት ሰዓት መንፈስ ቅዱስ በእርግብ አምሳል ሲወርድ ይመለከት ነበር። እሱ ግን ስላላወቀ ሊከለክላት መስዋዕቱ ላይ መንፈስ ቅዱስ እንዳያርፍ ይከለክል ነበር። ምንድነው የምትደነግጠው ይሉት ነበር። ሊከለክል ይሞክር ነበር እና ምንድነው የምታየው የምትደነግጠው? ልክ የሆነ ነገር ላይ ግማሽ ቅዳሴ ላይ ትደነግጣለህ አሉት። የሆነች ነጭ እርግብ እየወረደች አየሁኝ አለ። እስቲ ስታያት ንገረኝ አለው። ከዛ ልክ ሲመጣ መንፈስ ቅዱስ በእርግብ አምሳል አባቴ መጣች አለው። ግን እሱ አላየም። ስላላየ በጣም አዘነ። ለምንድን ነው እግዚአብሔር አልገለጠልኝ ብሎ ጌታ ሆይ እባክህ ለእርሱ የገለጥክለት ለእኔም ግለጥልኝ ብሎ ሲማጸን ገለጠ። ከምን አንጻር ይመስላችኋል ወንድሞች? ከልብ ንጽህና አንጻር እኮ ነው። ከምን አንጻር? ከምን አንጻር?
ከልብ ንጽህና።
ከልብ ንጽህና አንጻር። አባቶቻችን ምን ይላሉ መሰላችሁ? ልቡ ንጹህ የሆነ ሰው እግዚአብሔርን በተደጋጋሚ ያየዋል ይላሉ። ልቡ ንጹህ የሆነ ሰው መንፈስ ቅዱስ ደግሞ እግዚአብሔር ነው። ስለዚህ ይሄ አባት መንፈስ ቅዱስን እግዚአብሔርን ነበር እያየ ያለው፣ ያኛው ግን አላየውም። ስለዚህ በልብ ንጽህና ማን ይበልጥ ነበር ማለት ነው? ያኛው ይበልጥ ነበረ። ስለዚህ ለሱ ይታይ ነበር። ስለዚህ የልብ ንጽህና እንዴት ነው የሚገኘው? ንስሐ በመግባት ንስሐ እየገቡ ስጋ ወደሙ ቶሎ ቶሎ በመቀበል የልብ ንጽህና ይገኛል። የልብ ንጽህና ራስን እንደ አፈርና ትቢያ በመቁጠር የልብ ንጽህና ይገኛል። የልብ ንጽህና የባልንጀራን በደል አለማሰብ፣ ሁሌ ኃጢአትን እያሰቡ በመኖር የልብ ንጽህና ይገኛል። ኃጢአትን እያሰቡና ስለ ኃጢአት እየተጸጸቱ በተለይ ማረኝ እያሉ የክርስቶስን መከራ እያሰቡ መራራ ሞትን የሲኦልን መከራ እያሰቡ በማልቀስ የልብ ንጽህና ይገኛል። የልብ ንጽህና ደረጃ ላይ ስንደርስ ደግሞ እግዚአብሔርን እናየዋለን ማለት ነው። ግን ይሄ ቅዱስ ስላላየ አለቀሰ፣ አዘነ በጣም። ጌታ ሆይ እባክህን ለእኔም ግለጥልኝ፣ ኃጢአቴን ተመልክተ የልብ ቆሻሻነቴን ሳይሆን እባክህ አምላኬ ሆይ እንደ ምሕረትህ ተገለጥልኝ ብሎ ሲማጸን ተገለጠለት። ለሱ እርግቧን አያት። አያችሁ አይደል ወንድሞች? እኛም መማፀን ያለብን ልክ እንደ ዳዊት አቤቱ ንጹሕ ልብን ፍጠርልኝ፣ አንተን ማየት የሚችል ንጹሕ ልብ ፍጠርልኝ ማለት አለብን። እሺ፣ ምን እያልን መጸለይ አለብን? ሰምታችሁኛል?
አቤቱ ንጹሕ ልቦናን ፍጠርልኝ።
አንተን ማየት የሚችል ንጹሕ ልብ ፍጠርልኝ። ጌታ ሆይ የድንጋዩ ልብ ከስጋዬ አውጣ፣ የስጋንም ልብ ስጠኝ። ጌታ ሆይ ቅዱስ መንፈስን አሳድርብኝ፣ ከኃጢአት ዓለም ለየኝ ይላል። ንጹሕ ልብ ያለው ሰው ኃጢአትን አይወድም። እንኳን ኃጢአት ሊሰራ የኃጢአት ምኞት ገና በልቡ ላይ ሲመጣ አጥብቆ ይቃወማል፣ ይጠላዋል። አንድ የምንማረው ትምህርት ይሄ ነው እና ንጹሕ ልብ ያለው ሰው ለሰው ብቻ አይደለም፣ ለእንስሳ ነፍስ ራሱ ይራራል። ለእንስሳ ነፍስ ራሱ ይራራል። ንጹሕ ልብ ያለው ሰው ቢጠሉት አይጠላም፣ ቢያመናጭቁት አያመናጭቅም። ጭካኔና በቀልን ከምሕረት ጋር አንድ አድርጎ አያስማማም። ንጹሕ ልብ ያለው ሰው በሰዎች ላይ አያጉረመርምም። ሰዎች ሲሰርቡት ይታገሳል። እና እንደዚህ አይነት ንጹሕ ልብ ሊኖረን ያስፈልጋል ማለት ነው። እናም ከዚህ ቅዱስ አንድ የምንማረው ትምህርት ይሄንን ነው ማለት ነው። በተለይ ሌላው ደግሞ ይሄ ቅዱስ አሳዝኖት ነበረ። እነማን ያሳዘኑት? እስቲ ንገሩኝ። ስንክሳሩን ሰምታችኋል ቅድም። ማን ነበር ያሳዘነው ይሄንን ቅዱስ? እናም የሆነ ተአምር ሰርቶ ነበረ። አልሰማችሁም እንዴ ስንክሳሩን?
ሴቶች ናቸው ያሳዘኑት።
ሴቶች፣ ውሃ የሚቀዱ ሴቶች አሳዝነውት ነበረ። ተቀጣጠቡበት፣ አሽሟጠጡበት። እኔ ሳስበው እንዴት እያሽሟጠጡ እንደሆነ ሳስበው በተለይ በእድሜ ብዙም ያልገፋ መሆኑን አይተው እንደገና መነኩሴው መጣ እያሉ እንደዛ ሲያሾፉበት እንደሆነ ነው በአይነ ሕሊና የምስለው። እንግዲህ ግን አዘነባቸው። አዝኖባቸው ሲሄድ እግዚአብሔር አምላክ ውሃውን አደረቀው። አያችሁ አይደል ወንድሞች፣ እኛ የእግዚአብሔር ስንሆን ለእኛ የሚበቀልልን እኛ ሳንሆን ማን ነው የሚበቀለው ማለት ነው? ማን ነው ስለኛ የሚበቀለው? እግዚአብሔር ነው ለእኛ የሚበቀለው። እኛ የእግዚአብሔር ስንሆን፣ እኛ እግዚአብሔር ደስ የሚያሰኘውን ስራ ስንሰራ እኛ አይደለም። ይሄ ቅዱስ እኮ አይደለም ውሃውን ያደረቀው። ያደረቀው ማን ነው? እግዚአብሔር አምላክ ነው። ምክንያቱም እንዴት የኔን ምርጥ ዕቃ እንዴት ያሳዝኑታል ብሎ እኔ የሰጠኋቸውን ውሃ የኔን ነገር የሚያሳዝኑ ከሆነ እንዴት እኔ የኔን ውሃ ይጠቀማሉ ብሎ እግዚአብሔር ውሃውን አደረቀ። በነገራችን ላይ ቅዱሳን ላይ የሚደርሰው መከራ በሙሉ እግዚአብሔር እርሱ ላይ እንደደረሰ አድርጎ ነው የሚቆጥረው። እርሱ ላይ እንደደረሰበት አድርጎ ነው የሚቆጥረው። ቅዱሳንን መበደል ማለት እግዚአብሔርን መበደል ማለት ነው። ቅዱስ ጳውሎስ ክርስቲያኖችን ሲያሳድድ ጌታ ምን ነበር ያለው? እስቲ ንገሩኝ። ለምን ታሳድዳቸዋለህ ነው ያለው ወይስ ለምን ታሳድደኛለህ ነው ያለው?
ለምን ታሳድደኛለህ?
በትክክል ለምን ታሳድደኛለህ። እዚህ ጋር የምትረዱት ነገር ምንድን ነው? ቅዱሳንን ማሳዘን ማለት እነሱን ማሳደድ ማለት ክርስቶስን ማሳዘን ማስደሰት እንደሆነ። ስለዚህ ይሄን ቅዱስ አሳዘኑት። እነሱ ያሳዘኑት እሱን መስሏቸዋል፣ ግን ያሳዘኑት በእርሱ ላይ ያደረው መንፈስ ቅዱስን ነው። አዘነባቸው። ከዛ እግዚአብሔር አምላክም እኔን ካሳዘናችሁኝማ የኔን ውሃ የሆነውንም ወስድባችኋለሁ ብሎ ውሃውን አደረቀ። ከዛ በጣም ይሄ ነገር የተፈጠረው እሱን በማሳዘናቸው ተረዱና እባክህን የእግዚአብሔር ቅዱስ ሆይ ማረን እያሉ ሲማጸኑ ይሄ ቅዱስ ወደ እግዚአብሔር ለመነላቸው፣ ውሃው ተመለሰ። አያችሁ አይደል? እዚህ ጋር ደግሞ የምንማረው ይቅር ባይ መሆንን ነው የሚያስተምረው። ይቅር ባይ መሆንን እንማረት ወንድሞች። ሰው አሳዝኖን ሰው ክፉ ስራ ሰርቶብን ሊሆን ይችላል። እኛ ግን ይቅር ባይ መሆን መቻል አለብን። ወንድም ቢበድልህ ገስጸው፣ ቢጸጸትም ይቅር በለው። በቀንም 7 ጊዜ እንኳ ቢበድልህ በቀንም 7 ጊዜ ተጸጸትኩ እያለ ወደ አንተ ቢመለስ ይቅር በለው ተብሎ ተጽፏልና። እና አንድ የምንማረው ትምህርት ይሄ ነው። ይበቃናል። እዚህ ጋር በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ቃለ ሕይወት ያሰማልን። ጸጋውን ያብዛልን።
እናመሰግናለን። ወላዲተ አምላክ ጸጋውን
መንግስተ ሰማያት ያወርስልን እግዚአብሔር።